ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽናና አሽና እንደንላችሁ ሞኝላችሁ ሁሉ ነገር okay ነው፣ okay ነላችሁ። ዛሬ እንግዲህ ቆረጻ ከስቱዲያችን፣ ጊዜያዊ ስቱዲያችን ከጫካ ነው የምንቆርጽላችሁ ማለት ነው። ሁሉ ነገር okay ነው፣ okay ሆነላችሁ። እንግዲህ ወያኔ ጁንታ እጅ ስጡ ብላል። መከላከያ ሰራዊት እጅ ስጥ፣ አብቅቷል። ላለቀው ጦርነት ህጻናቱ፣ ትልቁ ትንሹ አታስፈጃቸው፣ እጅ ስጡ ተብላል። እጅ ትሰጣላችሁ አትሰጡም? እናንተ ለእኛ ገንዘብ አትሰጡንም፣ ሰላም አትሰጡንም፣ መረጋጋት አትሰጡንም፣ ባይሆን እጅ አትሰጡንም እንዴ? ለዛም ይሄ እጅ እጅ ላለ እጃችሁ አትሰጡም እ? ለዛም ይሄ ስራ የማያውቅ ከዘረፋ ውጭ ከሌብነት ውጭ ምንም የማያውቅ እጃችሁ ለመስጠት ይሄ ሁሉ ያዝኝ ልቀቀኝ እ? ምንድነው ችግራችሁ? ተከባችኋል እኮ፣ ዙሪያችን ተከባችኋል። እንደ ማትሪክ ፈተና፣ እንደ entrance፣ እንደዚህ እንደ ብሔራዊ ፈተና እኮ ዙሪያችሁ ተከባችሁ ነው እኮ ያለ ነው። እናጥቅራችሁ እንደ ሚኒስትሪ ፈተና፣ እንደ ማትሪክ ፈተና እናጥቅራችሁ? ተከባችኋል። ክበብ ተብላል፣ ከበናል። እና አሁን እጅ ስጥ ተብላል። እጅ ለምንድን ነው የማትሰጡት? አሁን የእናንተ እጅ እጅ ነው ሞተ ነው አንሰጥም የምትሉት? ብትሰጡንም እኮ ምንም አይጠቅም ነው። እውነት ለመናገር እኛ እውነት ለመናገር ከሆነ እናንተ እጅ ብትሰጡንም ባትሰጡንም እዚህ ግባ የሚባል እጅ አይደለም። የእናንተ እጅ ችስታ እጅ ነው። ለዚህ ለችስታ እጅ፣ ለዚህ ለአመዳም እጅ ለመስጠት ነው የሁሉ ደብረጽዮን የሁሉ ግርግር። ጌታቸው ረዳ ለዚህ ሁሉ ግርግር፣ ለዚህ እጅ እጅ ላለ እጅ ለመስጠት ነው? ንገረኝ እስቲ። እና እውነቱ ለመናገር መንግስት ልጆች አታስጨርሱ፣ ወጣቱ ህዝቡ አታስጨርሱ፣ መከራ አይብዛ። እኛ አማራጭ የለንም። በነገራችን ላይ አማራጭ የለንም። መደምሰስ ብቻ ነው ያለን አማራጭ። ያለን አማራጭ መደምሰስ ነው እንጂ በዚህ በኩል ለእናንተም እኛን እያቆሰላችሁ መድኃኒት በአፋር ልንልክላችሁ፣ እኛን እያስራችሁ፣ እኛን በዓለም እያስጠመዳችሁ፣ እኛን በባንዳነት መከራ ውስጥ እየከተታችሁ፣ እኛን ችግር ውስጥ እየከተታችሁ እንደገና ሌላ ታሪክ ውስጥ ገብተን እኛ ለእናንተ ልንጨነቅ፣ እኛ እንደገና ለእናንተ ስንዴ ልናቀርብ፣ ጤፍ ልናቀርብ፣ እኛ ለእናንተ ለዚህ እንዴት አስተሳሰብ ነው? እጅ ስጡ ብለናል። እኛ እንግዲህ አሁን ጀግና የኢትዮጵያ መከላከያ ሰራዊት ማድረግ የሚገባን እያደረገ ነው። ዝርዝር ውስጥ አንገባም። እዚህ ጋ ነው ያለ፣ እዚህ ጋ ነው ለምን እንላለን? እኛ ምን አገባን? ያለንበት ቦታ፣ ያላችሁበት ቦታ እንገናኝ። ያላችሁበት ቦታ እንመጣለን። ቶምቤን ጫካ ውስጥ ቢሮ የተንደላቀቀ ቢሮ ሰራችሁ፣ ጃኮዚ ነው የቀረ አሉ። ለዛ ተራራ ስር ቆፍራችሁ፣ ድሮ ለእኛ አባቶች ተራራ ቆፍሮ ቤተ መቅደስ ነበር የሚሰሩት። ለመጾም፣ ለመጸለይ፣ ወደ ፈጣሪ ለመመለስ ተንበርክከው። እናንተ ዋሻ ቆፍራችሁ የሰው ልጅ ታስገድላላችሁ፣ ታስጨፈጭፋላችሁ። የትግራይ ልጅ አፋር ድረስ ሂድ ትሉታላችሁ፣ አማራ ድረስ ሂድ ትሉታላችሁ። ለእናንተ ደግሞ ተራራ ቆፍራችሁ፣ ተራራ ለዚህ ለትልቅ ተራራ ቆፍራችሁ፣ ተራራ ስር ገብታችሁ ታስተኩሳላችሁ። መተኮሻ የሚለ ማስተኮሻ እንኳን መድፍ የምታስተኩሱበት፣ ሸሚዝ የምታስተኩሱበት ጊዜ አንሰጥም ከእንግዲህ በኋላ። ሱሪ የተጨማደደ ሱሪያችሁን ኮታችሁ የምታስተኩሱበት ጊዜ አንሰጥም። እኛ ምረናል፣ ደክሞናል፣ ሰልችተናል። እጅ ስጡ። አሁን እናንተም ባለ እጅ ሆናችሁ ሞታችሁ እጅ አንሰጥም ትላላችሁ። እናታችሁ ደግሞ ኬጂ ትምህርት ቤት ገቡ ተሰበሰበ አሉ እኮ። እናንተ መቼም ጉዳችሁ ማለቂያ የለም። ትምህርት ቤት ትግራይ ላይ ከተዘጋ ቾክ የለ፣ ዳስተር የለ፣ ኤሌክትሪክ የለ፣ ትምህርት ቤት ዘግተናል አላችሁ። እንደገና አሁን ልጆች ህጻናት እየሰበሰባችሁ የኬጂ መምህር ሆኗል አሉ። እንትና ለዚህ ለደብረጽዮን፣ ደብረጽዮን የኬጂ መምህር ሆነ አሉ። በቃ የእንትን በል የአስተማሪ ጋውን ለብሶ ደግሞ አያምርበት። እኔና ጌቾ እኔና ደብረጽዮን የሚያምርብን ለዚህ ለሽርጥ፣ ለዚህ ለእንትን ለ military እንጂ የትምህርት ቤት የአስተማሪ ልብስ ለብሳችሁ የአስተማሪ ነገር አድርጋችሁ እንደገና አስተማሪ ህጻናት መሀል ትውላላችሁ አሉ። ድሮን እንዳትመታችሁ። በባለፈ በአህያ ሄዳችሁ ጉድ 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 ስንል፣ በፈረስ ሄዳችሁ አቤት አቤት የሰው መጨረሻ አልን። በግመል ጥይት እየጫናችሁ ትሄዳላችሁ። እና መጨረሻችሁ ያሳምሩላችሁ የተባለ ሰው የእናንተን ፍዳ ያየ ሰው ነው። እንደናንተ መከራና ጉስቁልና ውስጥ ያለ ሰው መጨረሻን ያሳምሩለት ነው የሚባለው። አላማረላችሁ። መጀመሪያቸው አላመረም፣ ሽፍታ ነበራችሁ። መሀሉም እኮ ያማረባችሁ መስሏችሁ አላማረባቸውም። የሚገርማችሁ ነገር መሀሉ ራሱ ያማረባቸው መስሏችሁ በጭራሽ አላማረባቸውም። እና እጅ ስጥ። ለዚህ እጅ እጅ ላለ እጃችሁ ደግሞ አንሰጥም ብላችሁ አታስቸግሩን፣ አታስቸግሩን። እጅ ስጥ፣ ህዝብ አታስጨርሱ። ይህ እጃችሁ 10 ቦታ የተልኮሰከሰ ነው። የወያኔ እጅ ሱዳን ላይ ነክቷል፣ ግብፅ ላይ ነክቷል፣ ኢትዮጵያን ነክቷል፣ አሜሪካ፣ አውሮፓ። እጃችሁ እጅ እጅ ላለ እጅ እጅ አንሰጥም ትላላችሁ። በደም ለተጨማለቀ እጅ እጅ አንሰጥም ትላላችሁ። አሁን የእናንተ እጅ እጅ ሆኖ ሞተ ነው።
ለመጨረሻ ጊዜ ነው አሁን እንግዲህ ማስጠንቀቂያ የመጨረሻ ከበባ እኛ አሁን ምን የለም፣ በቃ አብቅቷል። የማን ዘር ጎመን ዘር አለ። እናንተ እየናራችሁ እኛ ልንሞት ነው። እናንተ እየተንደላቀቃችሁ፣ እናንተ እየዘረፋችሁ፣ እናንተ እያሰቃያችሁ እኛ ልንሞት ነው። ምንድነው ፍላጎታችሁ? እጅ ስጡ፣ ልጆች አታስጨርሱ። በሕግ አምላክ፣ በሕግ አምላክ ትምህርት ቤት ቤተክርስቲያን መደበቅ ይቅርባችሁ። ደብረጽዮን የቄስ ለበሰ አሉ። ጉድ እኮ ነው መቼም ዘንድሮ ጉድ እኮ ሳይሰማ ገዳም ትልሉ ገዳም ገብተህ ቁጭ አለ አሉ ደብረጽዮን። አደራ ደግሞ አክሱም ጽዮን እንዳትገባ፣ ታቃጥልሃለች፣ ታነዳሃለች። አንተ በሰው ደም የተጨማለክ፣ በነውር የተጨማለክ ኃጢአተኛ ነህ። እዛ ደግሞ ገብተህ እንዳትደበቅ። መቼ አክሱም ጽዮን ማንም አይነካም ብለህ እዛ ትገባለህ። አንተ እኮ ማፈሪያ የለውም። በደህና ጊዜ ጨርቃችሁ የጣላችሁ እናንተ አሁን እውነት ከዚህ ትመለሳላችሁ ከዛ አትመለሱም ብለህ የሚያስብ ጭንቅላት አለ እንዴ? እኛ ምናችን ሞኝ ነው? እና ተረጋጉ፣ ተረጋጉ ለማለት ነው የምንወደው። እኛ ጦር ሜዳ ድረስ ሂደን አይተናል። የትግራይ ልጆች መከራና ጉስቁልና ውስጥ ላይ ነው ያሉት። መከላከያ ሰራዊታችን እናንተ በጥይት እየመታችሁ፣ አማራ ልዩ ኃይል በጥይቱ እየመታችሁ፣ ሚሊሻን እየገደላችሁ፣ እናንተ ተረጋግታችሁ በሰላም በፍቅር በአንድነት የምትኖሩ ይመስላችኋል? እንዳይመስላችሁ። ስለዚህ ከድርጊታችሁ ተቆጠቡ። እኛ እድል የመጨረሻ እድል ሰጠናችኋል። አመት ታግሰናል፣ 2 አመት ታግሰናል። አገራችን በጉስቁልና ነው። ትራክተር ልንገዛ ያልነው ሰዎች፣ እኛ ዶዘር ልንገዛ፣ እርሻ ማዳበሪያ ልንገዛ ያልነው ሰዎች ቦምብ ግዢ ላይ፣ ድሮን ግዢ ላይ ጠመዳችን። እድሜ ለእናንተ የተረገማችሁ ተንኮሲሶች። ስለዚህ አሁን እጅ ሞቶ እጅ የእናንተ እጅ እጅ ሆኖ ሞተ። እጅ እንሰጣለን፣ እጅ አንሰጥም እና ታቅማማላችሁ። ምንድነው የምታቅማሙት ደግሞ? የእናንተ እጅ ለራሳችሁም አልጠቀመ እንኳን ለኛ ብትሰጥን። አሁን የእናንተ እጅ አይበለውና እጅ ብትሰጡን አሁን ለኛ ምን ይጠቅመናል? ስራ የማያውቅ እጅ፣ ሌብነት፣ ዘረፋ፣ ሙስና ብቻ፣ አንድ ቀን ለፈጣሪ ለእጅ እንዲህ ለጸሎት ተዘርግቶ የማያውቅ እጅ፣ እጅ እጅ ያለ እጅ። አሁን እናንተ እጅ ይሄን ብትሰጥን ባትሰጥን እኛን የሚጠቅመን ነገር አለ? የለም። ስለዚህ የባሰ መከራ ሳይመጣ፣ የባሰ ጉስቁልና ሳይመጣ፣ የባሰ እልቂት ሳይመጣ ከድርጊታችሁ ተቆጠቡ። እጅ ስጡ። ለእናቶች እንባ ይቁም፣ የልጆች መከራ ደም መፍሰስ ይቁም፣ በአገሪቱ ላይ ያለ ጉስቁልና ይቁም። ከድርጊታችሁ ተቆጠቡ። እኛ እንደዚህ የምንለው አቅም አጥተን እንዳይመስላችሁ፣ እናንተን ለመለማመጥ አይደል፣ ለፈጣሪ ብለን ነው። ገፋችን እንጂ አልገፋናችሁም። ዘረፋችን እንጂ አልዘረፋችሁም። ገደላችን እንጂ አልገደልናችሁም። ይሄን እናንተ ታውቁታላችሁ፣ እኛም እናውቃለን። አዎ ባንዳ አለቅላቂዎች አሉ። ለወያኔ ጁንታ ጻድቅ ነው ቅዱስ ነው ብሎ የሚነግራችሁ ሊኖር ይችላል። እኛ አንሰማም እሱን፣ አንሰማም እሱን። እችን ጠንቁቅ አድርጌ የምነግራችሁ እሱን አንሰማም፣ አንቀበልም። መሆን የሚገባን እኛ እናውቃለን፣ እናደርገዋለን። ስለዚህ እጅ እጅ ያለ እጃችን አደራ እጃችን ስጡ። ንብረት አታውድሙ፣ አትዝረፉ፣ አትድፈሩ፣ አትግደሉ። ቆቦንም ልቀቁት። ካልለቀቃችሁ አፍንጫችን ይዘን እናስለቅቃለን። የቀረውን ቦታ እኛ እኮ ሽሬ ገብተናል፣ አዲግራት ገብተናል እኮ፣ ግርግር ላለመፍጠር ብለን እኮ ነው። ያረግነውን እኮ አድርገናል እኮ እኛ። ስለዚህ ከድርጊታችሁ ተቆጠቡ። እችን ለማለት እወዳለሁ። በያላችሁበት ይሄ ቻናል የእናንተ ነው። የተመቻችሁ like አድርጉ፣ ያልተመቻችሁ unsubscribe እያደረጋችሁ dislike እያደረጋችሁ መውጣት እንዳትረሱ ለማለት እወዳለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.